ሀቡ ቆይ ልጨርስልሽ። እኔ ሀቡ No, ማስፈራራት አይደለም ሀቡ።
እያስፈራሩ ያሉት።
እኔ በማላውቀው ነገር ላይ
እኔ ነኝ ትናንትና የሰደብኳት። ወንድ ከሆነች እኔን ትክሰሰኝና ከፖሊስ ጣቢያ መጥሪያ ይድረሰኝ።
ቆይ ሀቡ አንዴ፣ ቆይ ሀቡ አንዴ፣ ቆይ። እኔ ነኝ በሰዓቱ የሁለቱንም ነገር ሳላጣራ፣ ያችንም ሳላዳምጥ እችን ብቻ አዳምጬ እኔ ያችኛዋን ሴትዮ ተናገርኳትኝ። ታውቂኛለሽ ወይ መጀመሪያ ለምን በስርዓት አልጠየቅሽኝም አለችኝ። ከዛ ነገርኳትኝ። እንዴት ድሀ ታውቂያለሽ? እኔ ሀቡ
እዚህ ጋር እንድትመጣ አልመጣም።
ቆይ ሀቡ ልጨርስልሽ አንዴ ሀቡ።
አንዴ ልድገመው please፣ ከዛ ትቀጥያለሽ። ታደርግልሻለሁ። በየኢጃዛ ቤቱ እንደዚህ ልጅ እንደዚህ የምታሰቃዩ አላህ ከተቀመጣችሁበት አያንሳችሁ። ፈጣሪ እውነት ካለ እንደዚህ እየነከሳችሁ እየደበደባችሁ ከየኢጃዛ ቤቱ ብራቸውን እየበላችሁ አውጥታችሁ የምጥሏቸው ፈጣሪ ከተቀመጣችሁበት ወንበር ላይ አያንሳችሁ። Paralyze ሁኑ። ይኸው ይሄንን record አድርጊና ክሰሽኝ ልብ ካለሽ። እኔ እንደዚቺ ልጅ ግፍ የምትሰሩባቸው በየኢጃዛ ቤቶቹ አከራዮች እንዲህ አውጥታችሁ ተጫውታችሁባቸው ብራቸውን በልታችሁ ደብድባችሁ የምትጥሏቸው paralyze ያርጋችሁ አላህ ፈጣሪ ቁጣውን ያወርድባችሁ። እንደዚህቺ ልጅ የምታደርጓቸው ሁሉ ግፈኞች ሁሉ ፈጣሪ ከተቀመጣችሁበት አያንሳችሁ። በተቀመጣችሁበት እግራችሁ አይታዘዝላችሁ፣ ብድግ ማለት ያቅታችሁ። አሚን፣ ከልቤ አሚን ብያለሁ። ፈጣሪ ደግሞ የእነዚህን እንባ ያሳየን እናንተ ላይ ያረብ።
ለመሲ ቢሆን መጀመሪያ እውነቱን ነው የተናገርኩት። ይኸው በማተብ የነበርኩት ነገር የለም።
አንዴ ሀቡ እኔ ልናገር።
መጀመሪያ የሄድሽው መሲ ብሪጅስቶን ጋ ነው። እሷ ናት ቃል የገባችልሽ አይደለ? Live ላይ ሻንጣሽን ብርሽን ምንሽ እንደምታስመልስልሽ ቃሏን አክብራ እሷ ታስመልስልሽ። እኔ ጋር ምን አመጣሽ? እኔ ነኝ ቃል የገባሁልሽ። እኔ ቤት ገብቶ ቃል ተደርጎለት ያልተፈጸመለት ካለ ይምጣና እዚህ ጋር ይናገር። አለቀ።
ይኸውልሽ ሀቡ ሴት አንዴ ቆይ mute አድርጊው አንዴ። ከዛ ማለት ነው ሀቡ ሴትዮዋን አናገርኳትኝ። ቤቴ ሲታሸግ እኮ ነበረች ስትል ነበር። እዛው live ላይ ነው loud አድርጌ ሳወራ ቁጭ ብላለች። እሷም ሴትዮዋ የምትለው እንዳለ ትክክል ነው እያለች ነበር ሀቡ። እሷ ራሱ ማለት ነው ቤቷ ሲታሸግ ነበርሽ? አዎ፣ አንድ ላይ ነበርን። ቤቷ ታሽጓል? አዎ። ፓስፖርትሽ ውስጥ ነው? አዎ። ብር ተበድራ እንኪ ብላሽ ነበር ስላት አላለችኝም አለችኝ። ብር ተበድሬ ከአንዴም ሁለቴ እንኪ ብያታለሁ ብላ ማለት ነው።
እሺ እሷ ሀቅ ካላት ለምን እዚህ ጋር መታ አታወራም? ለምን በውስጥ ከአንቺ ጋር ብቻ ማውራት አስፈለገ? ለምን እዚህ ጋር መታ አታወራም? ሀቅ ያለው ሰው እኮ አደባባይ ይወጣል፣ ፊት ለፊት ይወጣል። ቪዲዮ ክፈች ያላልናትም እኛ። ሀቅ ካላት፣ ሀቀኛ ሰው ከሆነች፣ እንደምትለው አላህን የምታምን ከሆነ ትምጣና እዚህ ጋር ትናገር። እቺ ፊት እንዳልበደለቻት ሀቋን እዚህ ጋር መታ ለምን አትናገርም? ሀቅ ያለው ሰው እኮ መጥቶ ይናገራል። ምን አስደበቃት?
ቆይ ሀቡ ልንገርሽ፣ እኔም እኮ ልጅቷን ልክ እንዳንቺ እኮ ነው social media ላይ ያገኘኋት። ሀቡ አናገርኳትኝ ሴትዮዋን በስነ ስርዓት ገንዘብ። ቆይ ሀቡ ልጨርስልሽ። ሀቡ እኔ
ነይና ተናገሪ። ለምን አትያትም?
ሀቡ ብዬ እኔ እኮ ሴትዮዋን ጎትቼ እኮ ማምጣት እኮ አልችልም። ሀቡ ልክ እንዳንቺ ነው። እኔም social media ላይ አይቼ በዚህ አንቺ በተናገርሽው energy ልክ ተናግሬ ያለውኝ የአቅሜን በምችለው ልክ ለኢጃዛ ቤቶች ያለኝን ጥላቸው ማንም ያውቃል። አናገርኳትኝ ሴትዮዋ even ሴጣን እያልኩ መጥፎ ኃይለ ቃል እየተናገርኩ ነበር የተናገርኳትኝ። ለሐሙስ ቀጠረችን። እስኪ ሀቡ ልጨርስልሽ በማርያም አንዴ ሀቡ።
ተማምነንብሽ እኔም ማምኜሽ እኮ።
ሀቡ ልጨርስ አንዴ ልጨርስ። ሀቡ ሴትዮዋ የቀጠረችኝ ለዛሬ ነበረ። Social media ላይ ስሜን የምታነሳ ከሆነ አለች። ትላንትና የእሷ ኢጃዛ ቤት ልጅ እዚህ የምናወራውን እንዳለ record አድርጋ ለካላታለች። እዚህ እየተከታተለች ነበረ። ሌሊቱን ሙሉ አለች። Record ዷ ልኬልሻለሁ። ሌሊቱን ሙሉ ስታበሻቅጡኝ የነበራችሁትን ሰምቻለሁ። ወደ ህግ ነው የሚሄደው። አንቺም ሀቢባም ምንም የምታመጡብኝ ነገር የለም አለች።
ልብ ካላት እኔን ከሳ ታሳየንና
ከዛ ምን አልኳትኝ? ሀቡ አንዴ ራናዌ ልጆች እየሰበሰብሽ እየኖርሽ በዚህ ልክ አትመጻደቂ። የተጠየቅሽው የራናዌ ያውም ጠፍታ የምትሰራ ፓስፖርቷንና ብሯን ነው አልኳትኝ። ተረጋግቼ ቤቱ ሲከፈትልኝ ነው የምሰጣት፣ አልሰጥም አለችኝ። ገባሽ አቡ? አልሰጥም፣ ተረጋግቼ ነው የምሰጠው፣ የምታመጡትን አያለሁኝ። ዛሬም ብትረዷት አለች። ነገ ደግሞ ሌላ ጃዛ ቤት ደግሞ ሄዳ ልታነቅ ነው ብላ መምጣቱ አይቀርም፣ አያገባኝም አለችኝ ሴትዮዋ ማለት ነው። ማድረግ ያለብኝ ጥግ ድረስ አደረግኩኝ። ምን ላድርግ ሀቡ? እኔ
የምትችይውን አድርገሻል፣ ችግር የለውም። እሷ እንዳትረዳ ቀድማ የትም ኢጃዛ ቤት ብትሄድ ምናምን ምናምን ሰው የምንረዳው ነገ ኢጃዛ ቤት ሌላ ኢጃዛ ቤት ሄዶ እንትን እንዳይል እንዳያማን እንትን እንዳይለን አይደለም። ሰውን የምንረዳው ሰው ስለሆንን ነው። ቃላችንን ደግሞ ቃል የህሊና ዕዳ ነው። ቃላችንን ደግሞ ማክበር አለብን። ገብቶሻል? ለማንም ስንል አይደለም እኛ የምንረዳው። እሷ አሁን እሷን እንዳንረዳት ነው አስቀድማ አውቃ አስቀድማ እኔ እንደዚህ አይነት ነገር ይገባኛል።
ስለተጣሉ።
አዎ፣ ልጅቷ እንዳትረዳ ያደረገችው system ነው። ሰው እንዲጠላት ምን እንዲላት ማለት ነው። ገባሽ ሀቡ?
ግን መሲ አንቺ ለምን ከእሷ ጋር አልቆምሽም? እሺ መታ እኮ
ሀቡ አድር ሄጄ ልደባደብ ሀቡ በአካል ቆይ ቆይ ሀቡ፣ ሄጄ ልደባደብ በ social media በተቻለኝ አቅም ከመናገር ውጪ ሴትዮዋን ሄጄ በአካል ልጣላት ሀቡ?
መታ ችግሯን የነገረችሽ። አንዴ ቆይ።
ሄጄ ሴትዮዋን በአካል አልደባደባትም እኮ አይደል? መናገር ያለብኝ ልክ ተናግሬያታለሁ። ነበረች እሷ ራሱ አልነበርሽ? ለምን አትናገሪም ግን አንቺ ለምን እውነት አታወሪም? ዝኑ አሁን ዝኑ ጋር ነው አይደል ያለችው? ዝኑ ነይ ውጭና ወደዚህ ጋር ተናገሪ አንዴ። ነይ ውጭ ወደዚህ ዝኑ። ቀጥሬያታለሁኝ። ህዝብ ፊት ነው የቀጠርኳትኝ እኮ ሀቡ። ሄዶ በጎን ደግሞ በሌላ ሰዎች በኢጃዛ ቤት ልጆች ደግሞ ሴትዮዋን ታሰድባታለች። አንድ ነገር case እኮ ከጨመርሽ እኮ ዝም በይ ብያታለሁ። ልጅቷን እኮ አትሳደቢ፣ ስልኳንም በየቦታው አትበትኝ፣ እረፊ ብዬ ነገርኳት። ለሺ ሰው ሴትዮዋ ነፍ ነገር ነው የምትልክልኝ፣ ጭንቅላቴን ሁላ እስክታጨናንቀኝ ድረስ ማለት ነው። ስለዚህ እዛ ራስ ጨርሽ አልኳት። ቅድም የምችኛዋንም ያችኛዋንም በቃ እዛው ጨርሱ፣ አይመለከት እዚህ case ውስጥ መግባትም አልፈልግም። ሁለታችሁም ሰው መስላችሁኝ ነው ብዬ ተናገር። ከዚች ጎን ቆሜ እኮ ሀቡ ያችኛዋን እኮ ቆሻሻ ሴተኛ አዳሪ እስከ ማለት ሁላ ደርሼ ማነሽ አንቺ ብዬ እስከ መናገር ድረስ እኮ ደርሻለሁኝ።
ስለማታዳምጭኝ እኮ ነው መሲ። አንዴ ልንገርሽ፣ ለዚች ልጅ የሚጠቅማት ያቺን ሴተኛ አዳሪ ብለሽ መስደብሽ፣ ሴጣን ጭራቅ ብለሽ መስደብሽ ለእሷ ምንም አይጠቅማትም። ለእሷ የሚጠቅማት አንዴ ቃል የገባነውን ነገር ማድረግ ካልቻልን ቢያንስ ከራሳችን ኪስም ቢሆን እርዳታ ለምነንም ቢሆን ለዚች ልጅ ቃል የገባለውን ነገር ማድረግ፣ ካለበለዚያ ማንችለውን ነገር ቃል አለመግባት።
Okay ሀቡ፣ እኔ ደግሞ ቃል ተገብቶላት ለሐሙስ 7 ሰዓት ተቀጥራ ሮብ ቀን መጥታ ደግሞ እዚህ እንዳልተቀጠረች አድርጋ ደግሞ የሴትዮዋን ስም እዚህ ቤት አስነሳችሁ። ሴትዮዋ ሐሙስን እስከ መጠበቅ ምን ሂድ ትክሰስ አለችኝ። ነገሩ የምታበላሸው እሷ ናት። ሀቡ ምን ላድርጋት እኔ?
አዎ ይኸውልሽ፣ ሴትዮዋ አቅሟ እሷ ላይ ነው። Runaway ስለሆነች፣ አገሯ መግባት ስለማትፈልግ፣ ጆሮዋን መታከም ስለምትፈልግ፣ ይቺ የድሃ ልጅ መስራት ስለምትፈልግ አትከሰኝም ብላ ነው። ልብ ካላት የረገምኳት እኔ ነኝ። Live record ኡ አላት። Record አርጊና ላኪላት ብዬሻለሁ። Voice ኤን ልከሽለታል። ልብ ካላት እኔን አትሰድበኝም፣ እኔን አትከሰኝም። ልብ ካላት ከማይችልሽ ዝቅ ካለ ሰው ጋር ሳይሆን፣ አንቺ ሀብታም ሆነሽ ከኔ ቢጤ ጋር ሳይሆን የምትጣየው ከአንቺ level ጋር ካለ ሰው ጋር እኔ ትክሰሰኝ። ልብ ካላት እሷ ምንም አልተናገረቻትም። እኔ ነኝ የተናገርኳት፣ እኔ ነኝ የረገምኳት። አቅሟን ታሳየን እኔም በመክሰስ። ወሬ ምናምን ምንም አያደርግም። እቺ ልጅ የሚጠቅማት አንደኛ ወይ ገንዘብ ሰብስቦ ሰጥቷት እንድትታከም የሚያደርጋት፣ ወደ ስራ እንድትገባ የሚያደርጋት እንጂ ሴትዮዋን የሚሰድብላት ምንም አይደለም ጥቅሙ። ስለዚህ አሁን ፓስፖርቷን ታመጣለች ታመጣለች፣ የማታመጣ ከሆነች ተሄዳ ለፓስፖርቷ መክሰስ ትችላለች። አገር መግባት ነው አይደል? የምህረት አዋጁ ይውጣና አገሯ ትገባለች። ግን ፈጣሪ አለ፣ እኔ ፈጣሪ ሰው ነኝ፣ እኔ ሙጠዋ ነኝ፣ እኔ ኒቃሚስት ነኝ፣ እኔ እንትን ነኝ እያላችሁ ግን እዚህ ጋር ኢጃዛ ቤት አስቀምጣችሁ ሰው የምታስለቅሱ ሰዎች ጥሩነትሽን አሳየሁትም።
አሁንሽ ምን ሆንኩ ብለሽ የምታለቅሽው? ዝም በይ።
ሻርጃ ነች፣ ሻርጃ ነች። እና 2000 ብሩም እሷ ጋር አለ፣ ፓስፖርቷም እሷ ጋር አለ። ፓስፖርቱን እንትን ዘግቶባታል፣ በሌላ ዘግቶባታል መሰል የብዙ ልጆች። እች ልጅ ግን የምበላበት የምጠጣበት የላትም። ለዛ ትጨናነቃለች ማለት ነው። ገባሽ? እኔ ያለኝ እና በእጅ ላይ 5 ሳንቲም የለኝም። አንድ 5 ሳንቲም የለኝም። ማድረግ አልችልም። ስለዚህ የምትረዳት ካላችሁ አሁን አቢባ ቤት ገብታለች እና ልጅቷን አውጧት ተባለ እና አንድ ኢትዮጵያ ወጣ ሜዳ ላይ ከምትጣል የሚወጣውን እናውቃለን፣ እዛ የሚከተለው እና ቃል የገባሁላት
ኡም አብዱልመጂድ።
አቤት አቤት፣ ሀቢባ።
ጫጫታ ነው አይሰማም። ምናልሽ?
አይሰማሽም ሀቢባ?
ይሰማል።
አላውቅም፣ በለዳ ሰጥቶት ነው።
እና አልሰጠቻትም መሰለኝ፣ ለመሲ አልሰጠቻትም፣ አልሰጠችኝም። እዚህ ላይ በቃ ሀቢባ ትርዳት አለች።
እያወሩ ነው።
እሺ ቪዲዮን አብሪውና ምንድን ነው የምትለው? ኡም አብዱል መጂድ እስኪ እንያት ልጅቷን ቪዲዮን አብሪው። እኔ ምንም አልገባኝም። ቀስ ብላችሁ አስረዱኝ። አንድ ቦታ የጀመራችሁትን ነገር ሌላ ቦታ የተነካካችሁትን ነገር እኔ ቤት አትምጡ። እኔ ቤት የሆነ ሰው ለምሳሌ ከመሲ ብርጅስቶን ጋር ጀመራችሁ፣ እዛው ጨርሱ። እኔ ቤት አትምጡ። እኔ እስከዛሬ ድረስ ኢትዮጵያ የሸኘኋቸው ልጆች የእያንዳንዳቸው የቤተሰባቸው አድራሻ ሁሉ ነገራቸው አለኝ። ሀ ብለው እኔ ቤት ገብተው ችግራቸውን ነግረውኝ አዳምጬ ሚዲያ ላይ ብር ለምኜ ትኬት ቆርጬ ብዙ ልጆችን ሸኝቼ እህቴ አይሻ ከኤርፖርት እየተቀበለች ቤተሰቦቻቸው ጋር በሰላም አድርሳለች። የሆነ ቦታ የጀመራችሁትን ነገር እኔ ጋር ይዛችሁ አትምጡ። ከሌላ ሰው ጋር ጀመራችሁ አይደል? ያንን ሰው አምናችሁት ሄዳችሁ ችግራችሁን ነግራችሁ ጀመረላችሁ አይደል? እዛው ያ ሰው ካልጨረሰላችሁ እኔ ጋር አትምጡ። ሀብላችሁ ከመጀመሪያው እኔ ጋር አሁን ትናንትና አንዲት ልጅ እህቷ የሞተችባት ልጅ እዚህ ቤት እዚህ ገብታ ነግራኝ ቆንጽላ ልኪያት እኔ ምን ማለት እንዳለበት ነግሪያት ከዛ በኋላ ወሬ ስለምትወድ ሄደች። ሙቤ ምናምን የሚባል ሰውዬ ጋር ሄደች። እዛ ፎቶ አለጥፎ live ላይ አወራ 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 ወሬ ብቻ አውርቶ follow ሰብስቦባት ሲጨርስ መጣችና ዛሬ ጠዋት እኔ ጋር ሀቡዬ አስገብኝና ከኤምባሲ ጋር እርጅኝ። አቤት አልኳት። ሚዲያ ላይ እንዳትሄጂ፣ ጉዳዩ ያልተጣራ ነገር social media ላይ እንዳይወጣ፣ ፎቶ አለጥፋችሁ እንዳታወሩ አልኳት። መጀመሪያ አስክሬኑ ተመርምሮ ኤምባሲ መልስ ይስጥ አልኳት። አልሰማም ብላ ሄደች አይደለ? እዛ ሄዳ እሱ interview አድርጎ ሲጨርስ ለቀቀን እና እኔ ምን አገባኝ? እኔ ለ interview ነው እኔ ጋር የምትመጡት። እኔ ጋር የምትመጡት ልንረዳችሁ ነው፣ ተባብረን ችግራችሁን ልንቀርፍ፣ እንባችሁን ልናብስ እንጂ ለወሬ interview ላረጋችሁ ምናምን አይደለም እኔ ጋር የምትመጡት። ስለዚህ ከዚህ እንዳትመጪ አልኳት። ልምጣ ዛሬ አስገቢኝ ስትለኝ ዋትሳፕ ላይ sorry እንዳትመጪ፣ እዛው interview ያደረገች ሰውዬ እዛው ከኤምባሲ ጋር ተነጋግሮ ምናምን ይጨርስልሽ። ስለዚህ አሁን መጀመሪያም ሄዳችሁ መሲ ትረዳናለች ብላችሁ አምናችሁባት አይደል? መሲ ብርጅስቶን ጋር ሄዳችሁ ችግራችሁን የነገራችሁት ይቹት መሲ ብርጅስቶን እዛው ከእሷ ጋር ጨርሱ። ሰው ቤት የጀመራችሁትን ነገር ማንም ሰው ጋር ገብታችሁ የጀመራችሁትን ነገር እኔ ጋር ይዛችሁ እንዳትመጡ። መጀመሪያ የትም እንዳልሄዳችሁ አስመስላችሁ ችግራችሁን ትጀምራላችሁ። ከዛ እንትን ትላላችሁ። እኔ የሆነ ነገር ሳደርግ ጥርት አድርጌ ነው የማደርገው። ታቆኛላችሁ። በማውራት ሳይሆን በተግባር ነው ማሳያችሁ። ስለዚህ already ያልተጨመላለቀ ነገር ውስጥ አትክተቱኝ።
አውዬ በማርያም አውዬ
አያገባኝም። መጀመሪያ ይኸው ይሄ አመጣሁልሽ መሲ ብርጅስቶን ከእሷ ጋር ተነጋግረሽ ሄዳችሁ እዛው ጨርሱ። ታገኛለች። ዛሬ 7 ሰዓት ሻንጣዬንም ብሬንም ፓስፖርቴንም ብታስመልስልኝ ብለሻል አይደል? ይኸው መሲ ብርጅስቶን እኮ አለች። አብራችሁ ሂዱ ሂዱ፣ live ዋን ትክፈት ተያይዛችሁ እዛው ጉዳያችሁን ጨርሱ። ሰው ቤት የጀመራችሁ ነገር ይዛችሁ እዛው በቃ ጨርሽ ከእሷ ጋር ነው ያገባኝ። እኔ እስከ ዛሬ ያውልሽ ከኔ ሁሉም እዚህ ቲክቶክ ላይ እኔ የጀመርኩትን ነገር ቪዲዮ ለመቅረጽ እኔ የጀመርኩትን ነገር መጨረሻውን ሄደው እከሌን እኔ በሸኘሁት ሀገር ቤት ሲያገኙ ቪዲዮ መቅረጽ እኔ የሰራሁትን ነገር እነሱ follow ለመሰብሰብ ይቀርጻሉ እንጂ አንድ እኔ ሰው የሰራው ስራ ላይ ገብቼ አላውቅም። ሰው የጀመረውን ነገር ጨርሼ አላውቅም። ምንም ነገር ራሴ የጀመርኩትን ራሴ ጨርሳለሁ። የሰው ጉዳይ ላይ ገብቼ አላውቅም። ስለዚህ አንቺ መጀመሪያ ሀ ብለሽ እሷ ቤት ነው ገብተሽ ያወራሽላት፣ ከእሷ ጋር ነው የጀመርሽው። ሂጂ ከእሷ ጋር ጨርሽ።
አቡዬ እኔ እኮ ትናንትና ራሴን ላጠፋ ስል ነው እንደዚህ ወደ አንቺ
አያገባኝም፣ አያገባኝም።
በማርያም በማርያም አቡዬ ልጅ አለሽ። እኔ ጆሮዬን እያመመኝ ነው አቡዬ።
አዎ ልጅ አለሽ እያላችሁ በሁሉም እንግዲህ ልጆቼ ከሞቱ ይሞቱ። በቃ ሁላችሁም እየመጣችሁ
የለኝም አቡዬ በማርያም አቡዬ እኔ እናት ራሱ የለኝም። የጆሮዬ ሰው ገባበት የለኝም።
እኔ ሰው የጀመረው መጀመሪያ እዚህ ቤት ቢሆን ኖሮ የመጣሽው አዳምጪ። እኔ ከመጀመሪያው ከአከራዩዋ ጋር ተነጋግሬ ልቤ ቀና ነው። እንደዚህ አንዴ ቃል ለገባሁት ነገር ደግሞ እሞታለሁ። ገብቶሻል? እኔ ቃሌን ሳልፈጽም
ገብተሽልኛል። እኔ አላሳዝንሽም።
አላገባውም። ያው ውሸቷን እዚሁ ያዟት። ትናንትና ከመሲ ጋር ነው ያገናኘኋት። ጠርቼ መሲ ቃል ገብታልኛል ስትል አስጠርቼ ከመሲ ጋር ነው። አሁን አንቺ ቃል ገብተሽልኛል አለች። ትናንትና ለመጀመሪያ ጊዜ ነው እኔ ቤት የመጣችው። መሲ ለእኔ በዋትሳፕ የላከችልኝ voice ላይ አከራይዋ እንዲያለች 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 እንዲያለች፣ እኔ እንዲያለች አሉ እዚህ ጋር እንደዛ እንደዛ የተቆጣቀጠ ነገር አልወድም። ንጹህ መንገድ ላይ ነው የምሄደው። ንጹህ ስራ ነው የምሰራው።
አቡዬ ተረጂ በማርያም፣ አቡዬ በማርያም።
እሺ፣ መሲ ቃሏን አላከበረችም። እኔ ምን ላድርግ? መሲ ትናንትና በዚህ ሰዓት እንደምታስመልስ ቃል ገብታ ነበር። አሁን ደግሞ ቃሏን አላከበረችም። እኔ ምን ላድርግልሽ?
Okay ሀቡ፣ አሁን እኔ ላውራ።
እሺ please።
Okay፣ በመጀመሪያ ደረጃ እኔ ጋርም አልነበረም። መጀመሪያ የመጣችሁ ዝኑ ጋር ነው ሀቡ፣ እኔ ጋር አይደለም የመጣችሁ። ዝኑ ጋር ሄዳ ዝኑ ቤት ነው ያገኘኋትኝ። ሱቋ ሄዳ ማለት ነው። አጠገቧ ነው ቤቷ። ዝኑ ጋር ነው ያገኘኋት። እኔ ጋርም አይደለም የመጣችሁ። ከዛ ዝኑ እኔ guest ላይ ነበርኩኝ፣ ምን ሆነሽ ነው ብለን ጠየቅ።